መተዛዘን እስልምና ሃይማኖት ላይ በረመዷንም ከረመዷን ውጭም ትልቅ ቦታ ነው ያለው እና ተዛዘኑ፣ እናንተ ስትተዛዘኑ ኃያሉ ጌታም ያዝንላችኋልና ይላል። ስለዚህ መተዛዘን በረመዷን የበለጠ በረካው ረመዷን ላይ የሚሰሩ ስራዎችና በአዘቦት የሚሰሩ ስራዎች በበረካ ደረጃ ይለያያሉ። ረመዷን ጀነት በሮች ክፍት ሆነው የሚጠብቁበት ወር ነው። የጀሃነም በሮች የሚዘጉበት ወር ነው። ደካሞቹ እንደዚህ የተፈናቀሉትን ድሃ የሆኑ ሰዎችን ዘካ እያወጣን ካለን ገንዘብ እኛ ከምናፈጥርበት ገንዘብ አብረን እያስፈጠርን እንድንረዳ ቁርአን ያስገድዳል።
በተለይ በዚህ በዘንድሮ አመት ከወለጋ አካባቢ ተፈናቅለው የመጡ ብዙ ወንድሞቻችን አሉ። ያው በየአቅማችን የፈቀድነውን ከትንሽ እስከ ትልቅ በእያንዳንዷ መቀነቷን ፈታ ሁሉም ያለውን በሙሉ ያው ተካፍሎ ለመብላት ረመዳንን በመርዳት እነሱን ለመርዳት ያው ጥረት እያደረግን ነው። አሁንም ጥረት እያደረግን ነው፣ እየረዳናቸው ነው ማለት ነው።
ምስኪን ሆነው ሽሮ የማይበሉ፣ normal እንጀራ የማይኖራቸው፣ ዳቦ የማይኖራቸው ሰዎች ይኖራሉና ደግሞ ልክ እንደዚህኛው አካባቢ እንደኛ አካባቢ ብዙ ተፈናቃይም የመጣበት ህዝበ ሙስሊም ብዙ አሉ እና እነሱን ዘወር ብሎ ማየት ይሻላል ብዬ ነው የማስበው።
እስልምና ከማንኛውም ነገር በፊት ለሰላም ትልቅ ቦታና ትኩረት ይሰጣል። ስለዚህ በዚሁ አጋጣሚ ለህብረተሰቡ ምልክት ስሰጥ ሰላም ከማንኛውም ነገር በፊት ለሰላም ትልቅ ቦታ መስጠት አለብን። ሰላም ሲሆን ስለሆነ ጌታችንን ማምለክ የምንችለው፣ ጎረቤትን ጋር በሰላም ገብተን የምንወጣው ሰላም ስለሆነ ሀገራዊ ሰላሙ አሁን እኛ ሳንፈልገው እንኳን የተከሰተ ነገር ሲኖር ያው ወደ አላህ ጸሎት ዱዓ በማድረግ አላህን እየተማጸን የተቸገረውን የተፈናቀሉ ወገናችንን ማገዝ አለብን እላለሁ። ኢንሻአላህ።
እንደ ዞን ደረጃ የተወሰነ አለል ኸይር የሚባሉ አሉ እና እነሱ አለል ኸይር ምንድነው በየወረዳ ያሉ ችግረኛ የሆኑ እድሜያቸው በጣም ገፋ ያለና ምንም አቅም የሌላቸው የሚረዳቸው ከወገናቸው ጀርባ ላይ የሌላቸው ሰዎችን ድጋፍ ለማድረግ ቅድሚያ ዝግጅት አድርገው የተወሰነ ሰው select እንድናደርግ ነግረውን ነበረ። በዛ በሰጡን መሰረት select አድርገን ለእኛ ወረዳ ለ15 ሰው የስንቅ ድጋፍ አድርገውልናል። ለእያንዳንዱ ሰው 25 ኪሎ ፊኖ ዱቄትና አንድ 3 3 ሊትር ዘይት ድጋፍ አበርክተውልናል። ለዚህ ማመስገን እፈልጋለሁ።
እዚህ ወረዳ ላይ በጣም ሰላም፣ በጣም ሰላም እዳሪ ተኝተን ብናድር ምንም ሰላም ያለበት አካባቢ መሆኑ በጣም የተለየ ነው። ይሄ ወረዳ በተለይ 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 ሙስሊምና ክርስቲያኑ በከፍተኛ ደረጃ ነው የሚዋደደው። እኛን እንደ እንቁ ነው የሚያዩን። እኛም እነሱ ውስጥ ገብተን ሰርግም ሁሉን ነገር በተራ በቃ በጋራ አንድ ላይ ስንውል የተለየ አስተዋጽኦ እያበረከትን ነው ያለ ነው። ስለዚህ ሰው ለሰላም ከፍተኛ ጥረት ማድረግ አለበት።
ትልቁ ነገር ለሰው ልጅ መሰረቱ ሰላም ነው። ሰላም ከሌለ መኖር አይቻልም እና ያው ለሰላም ጸሎት ማድረግ የግድ ይለናል እና ሁሉም ሰው ሰላም ወዳድ ቢሆንና ሁላችን ወንድማማችነት፣ እህትማማችነት፣ እናት አባታዊነት ፍቅር ኑሮን ብንኖር ልክ አሁን በዚህ ጸሎት እንደጀመርነው ሁሉ ዘላቂ የሆነ ፍቅር እንዲሰጠን እላለሁ።
ኢትዮጵያችን በተለይ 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 ባደጉ ሀገሮች ተወግዛ ትንሽ ተደርጋ ስደተኞች ተብለው ከሳውዲ የነበሩ ወገኖቻችን እንኳ በጣም በከፍተኛ እንግልት ያሉበት ሰዓት መንግስትም ያንን የቀውስ ሰዓት የራሱን ጥረት ተጠቅሞ ያው በመመለስ ወደ ሀገራቸው እንዲገቡ በማድረግ ላይ ይገኛል። አሁን እኛ አካባቢም ከዛ አካባቢ ትውልዳቸው እዚህ አካባቢ የሚሆኑ ልጆች ካሉ እዚህ አካባቢ ያው እነሱን ለመቀበል ሁሉ ዝግጁ ነን እኛ።
አልቻልኩም ማረኝ ብዬሃለሁ ያ ረቢ አልቻልኩም ማረኝ ብዬሃለሁ።